ቀን ብቻ የሚያከብር የሆነ እንደሆነ ቅዳሜ በሰዓት ይወጣል፣ እሑድ በተስያት ይወርዳል እንዲል እያለ ሲኖር ጌታ የሚመጣው በዕለተ እሑድ ነውና እንደወጣ ይቀራል። በዚህም ዕለት እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ፣ እርሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ ዕረፍት ሽቶ ነበርና። ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስድ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ዕለት በቤተ መቅደስ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴን ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕግ የተጻፈበት ጽላት ያለብሽ፣ ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም የተባሉት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌ የሚቀድም ስሙን በዮጣ ነገረን አለ። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌ የሚቀድም ስሙን ኢታምልክ ባዕደ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ ናት፣ ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌ የሚበልጥ ስሙን በዮጣ ነገረን አለ። ቀዳሜ ፍጥረቱ ብሄሞት ቀዳሚሆሙ አሕዛብ አማሌቅ እንዲል ዮድ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በመንፈስ ቅዱስ በማኅፀኗ እንዲቀረጽ 10ቱ ቃላትም በጽላት ተጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ወደ አሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወይጸብኡ ፀረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንት ኮነ። ሙሴ አመሌ አመሌ ሲል በደብረ ሲና ያየው እሳት በልቶትም እንደሆነ ወደ ባሕረ ኤርትራም ተመልሶ አስጥሞትም ቀርቶ እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እርሱም እምቢ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው ይገድሉኛል፣ እሽም ብላቸው ከፈጣሪዬ ጋር እጣላለሁ ብሎ እስራኤል ከብት ገንዘብ ወዳጆች ናቸውና ሴቶቹንም ወንዶቹንም ከግብፅ ስትወጡ ያወጣችሁትን ገንዘባችሁን አምጡ አላቸው። እነርሱም ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱኑ አምጥተውለታል። ከዚህ በኋላ እሳት አስነድዶ ከጉድጓድ ላይ አስጣለው። አንድ ቀንዱ የብር፣ አንድ ቀንዱ የወርቅ፣ አንድ ቀንዱ የብር፣ ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። ከዚህ በኋላ እርሱ ቅርጽ አውጥቶ አሰርቶለታል። በፍና ተሳልቆ ኢየሰንበት በዓለ እግዚእ፣ ነገ የጌታችሁ በዓል ነው ብሎ አዋጅ ነገረ። ጣዖትን አቁመው ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ እግዚአብሔር ሙሴን ሲጣላ አየሽ የልጅሽን ነገር እንዲል። ኅድገኒ እጥስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። ሙሴ ሹመቱን ወደኸው እንደሆነ በታላቅ ሕዝብ ላይ እሾምሃለሁ፣ ተወኝ ላጥፋቸው አለው። እምትጥስዮሙሰ ለእሉ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ እነርሱንስ ከምታጠፋቸው እኔን ከሕይወት መጽሐፍ አውጣኝ አለው። እንከሰ ወሪደከ ኰንን፣ እንግዲያውስ ወርደህ ሥራ ቅጣ ብሎ አስርቱን ቃላት በጽላት ጽፎ ሰጠው። ያንን ይዞ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለ። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን፣ ድምፀ ፍላሁ፣ ድምፀ ፋሕሉም ይላል። እስራኤል ጉሽ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የሰልፈኛም የአርበኛም ድምፅ አይደለም አለ። ቢደርስ ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ አገኘ። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቄስ እጅ መስቀል ጽና ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው፣ ጽላቱም ጣዖቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባሕር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያለበት በከንፈሩ በግንባሩ እንደ ለምጽ ተቀሰመበት። ያንን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን ልጅ አባቱን አይማረው ብሎ 3000 ሰው አስፈጅቷል። አንፈስክምዎሙ ለእግዚአብሔር እስኪላቸው ድረስ። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ፣ ቃል ከመ ቀዳሚያት አለ እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነ። ሐዲስ ኪዳን ወንጌል መንግሥተ ሰማያት። ሐዲስ ኪዳን ወንጌል መንግሥተ ሰማያት፣ ብሉይ ኪዳን ኦሪት ምድረ ርስት።
በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን